ማግባቷን ሲነግሩኝ ከራሷ ካላረጋገጥኩ ብዬ ደወልኩላት። ብዙም ሳይጠራ ነበር ስልኩን ያነሳችው። Hello አለች። ድምጿን ስሰማ እንደምንም ተንፈስ አልኩኝና ደህና ነሽ አልኳት። ማን ልበል ነበር መልሷ። እኮ እኔን ማን ልበል? ፍቅሯን፣ ትዝታዋን፣ ታሪኳን ይህን ሁሉ ማን ልበል? እሺ ይሁን ግድ የለም ትበል፣ ግን ከማን ልበል ደህና ነኝ እግዚአብሔር ይመስገን አይቀድምም? ያለ ተጨማሪ ንግግር ያለ ስንብት ስልኩን ዘጋሁት። እሷ ግን መልሳ እንኳን አልደወለችም። በድርጊቷ ነደድኩ። አይ በቃ የተሳሳተ ስልክ መስሏት ይሆናል ብዬ ራሴን ላሳምን ሞከርኩ። ግን እሺ ቁጥሬ እንዴት ይጠፋታል? ከስሟ በላይ ሸምድዳ የምትጠራው ስንት ዓመት ሙሉ ስትደውልበት የኖረችበት ሆኖ እንዴት ይጠፋታል አልኩኝ በውስጤ። መልሼ ደግሞ አይ በቃ ስንለያይ ከስልኳም ከአይምሮዋም ላይ ሰርዘዋለች። እንኳን ስልክ የኔንስ ረስታኝ የለ እንዴ? ደግሞ መረሳት የሚሉት የጅል ህመም አለ ለካ። እሱንም ሳስብ ለመበሳጨት ሞከርኩ። መብቴ እኮ አልነበረም፣ እንዳልሆነም በደንብ አውቃለሁ። ቢሆንም ግን እንዲህ በቀላሉ ለምን ረሳች? ለምንስ ጨርሳ ተወች? ለምን እና ቆማ ትቅርልህ? ከመኖሯስ ትግደል? ካንተ በቀር ሕይወት አይኑራት? አንተስ የማግባቷን ያህል ተጨንቀላት ታውቃለህ? ብቻዋን ጥላት ስትሄድ አስታውሰሃታል? ስትሄድስ አልረሳሃትም? እሺ ይሁን በቃ ደግ አደረገች። ግን እሱንም እንደኔ ነው የምትወደው? እንደኔ ነው የምታፈቅረው? እንደኔ ነው የምትስመው? በሆነ ባልሆነ ሁሉ እንደኔ ነው የምትገለፍጥለት? እንዴ እሱ እኮ ባሏ ነው። አሁን ላይ አንተ ምኗም አይደለም። ካለፈ ዕድሜዋ ጋር ቀርተሃል። ከባከነ ጊዜዋ ጋር ባክነሃል፣ ተረስተሃል። አልኖርክላትም አይደል? ቢያንስ በቃ በሰላም እንድትኖር ፍቀድላት፣ ተዋት። የብዙ ሰው ስሜት ልክ እንዲህ ነው። የተውትን ሲያነሱበት ነው ከእንቅልፉ የሚባንን። መሻት ሁሉ አለውልህ መባል እንጂ ኖሮ መገኘት አይደለም። ያጡትን ነገር እንደማያገኙ እያወቁ መፈለግ።